ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ ዛሬ በተለየ ፕሮግራም ዶክተር ወንድሙን ነው ጋብዤ የቀረብኩት። እንደሚታወቀው በሀገራችን በተደጋጋሚ የሚታየውን የትምህርት ስርዓቱን ውድቀት ለመመርመር እና ለመፍታት ሊታሰብባቸው የሚገቡ ቁልፍ ጥያቄዎችን በተከታታይ በሌላም ፕሮግራም ተከታዩን በማቅረብ ምን ልንወያይባቸው አስበናል። በትዕግስት ተከታተሉን። እንግዲህ በእናንተ በኩል እንደተለመደው subscribe ያላደረጋችሁ subscribe በማድረግ፣ like እና ጠቃሚ አስተሳሰቦችንም በ comment ሳጥን ላይ በመተው ትብብራችሁ አይለየን። ወደ ቀጥታ ወደ ዶክተር ወንድሙ ከመውሰዴ በፊት አንድ ከወቅቱ ጋር የሚሄድ ሙዚቃ ልጋብዛችሁ። አመሰግናለሁ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። ዋ እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ጤና ይስጥልኝ ዶክተር ወንድሙ፣ እንኳን እንደገና ለመገናኘት አበቃን።
ጤና ይስጥልኝ ወንድሜ አለሙ፣ አመሰግናለሁ። ሰላም ሰላም ብያለሁ። እኔም ተመልካቾችህንም ሰላም እላለሁ። አመሰግናለሁ ስለጋበዝከኝ።
አዎ፣ እንግዲህ የዛሬው ግንኙነታችን ዋና ትኩረት የሚሆነው በተለይ በኢትዮጵያ የትምህርት ክፍል የትምህርት ቤት ሁኔታዎች ላይ ብዙዎችን በየጊዜው እያነጋገረ እና በተለይም በመንግስትም ሆነ በሚኒስትሩ በኩል የሚወሰዱት በአጠቃላይ የተማሪውን ከትምህርት ለማስወገድ የታለመ በሚመስል መንገድ በተከታታይ ላለፉት 3 ዓመታት በትምህርት ቤት ላይ ትልቅ አይነት አደጋ የተጋረጠ በመሆኑ፣ ይህም ትውልዱን በሚገባ እየጎዳና ወደፊትም የሚጠበቀውን ተተኪ የተማረ ኃይል ላለማፍራት የሚፈለግ የሚያስመስል ሁኔታዎች ነው እየተገለጹ ያሉት እና በዛ ላይ ነው የሚሆነው የዛሬው ግንኙነታችን። እንደገና ባልተጣበበ ጊዜ ውስጥ መጥተው ለዚህ ትብብር ሳሳይ በጣም ነው የማመሰግነው። እስቲ በመጀመሪያ ለመሆኑ ትምህርት ቤቶች ስራቸውን የሚያካሂዱበት በቂ የድጋፍ ወይም የተለያዩ አስፈላጊ የትምህርት ቁሳቁሶች አላቸው?
አመሰግናለሁ። ይህ በጣም ሰፊ ጥያቄ ነው። ግን ግንዛቤ ለመውሰድ ትምህርት ማለት ራሱ ምን እንደሆነ እንወቅ። ትምህርት ስንል ምን ማለታችን ነው? ይሄ በሳይንሱ ምንድን ነው? ስልታዊ የእውቀት ማስተላለፊያ ዘዴ ወይም መመሪያን የመቀበል ወይም የመስጠት ሂደት ነው። ከትውልድ ትውልድ የምንቀባበልበት ነው። ለዚያ መንግስት የመጀመሪያውን የአንበሳ ድርሻ ይወስዳል። በተለይም በአንደኛና ሁለተኛ ደረጃ ትምህርት ቤት ወይም በዩኒቨርሲቲ ውስጥ የሚተገበር ነገር ነው ትምህርት ስንል። እና ትንሽ ወደኋላ ሂጄ አንዳንድ ነገሮችን ለማየት እሞክርና አሁን ምን እንዳለ እናያለን።
የትምህርት እንግዲህ ስርዓቱ ውድቀት ስኬቱም ለመንግስት ነው የሚሰጠው፣ ውድቀቱም ለመንግስት ነው የሚሰጠው። እንደነገርኩ በጣም ሰፊ ጥያቄ ነው ብዬሃለሁ። በአገራችን የትምህርት ጥራት ውድቀት ተጠያቂው ሌላ አይደለም፣ ሙሉ በሙሉ መንግስት ነው። አንዳንድ ነገሮችን፣ statistical የሆኑ ነገሮችን ብንመለከት፣ ምክንያቱም ይሄንን መንግስት ዝም ብለን መውቀስ ብቻ ሳይሆን ከምን ተነስተን እምን ላይ እንደደረስን ለማየት ይረዳል ብዬ ነው ይሄንን የማመጣው። የጃንሆይ ወይም የንጉሰ ነገስቱ የመጀመሪያ የመጨረሻ ዓመታት አንደኛ እንደምታውቀው ኢኮኖሚውም ያን ያህል አይደለም። በአቅማቸው ግን ሁሉንም ተዳራሽ ለማድረግ እየሞከሩ ነበረ። ለምሳሌ አንዳንድ አሃዞችን ብናይ አንደኛ ደረጃ ትምህርት ቤት ማለት ከ1 እስከ 6 ክፍል ማለት ነው። ትምህርት ቤቶች 1451 ነበሩ በጠቅላላ በሀገሯ ጠቅላላ። መለስተኛ ሁለተኛ ደረጃ ደግሞ ከ7 እስከ 8 ነበር። በነገራችን ላይ ላስታውስ የምፈልገው ስድስተኛ ክፍል ስንጨርስ ሚኒስትሪ ወስደን ነበረ እኛ። ከዚያ መለስተኛ ሁለተኛ ደረጃ የሚባል ነው። ከ7 እስከ 8 ነው። 254 ትምህርት ቤቶች ነበሩ። አብዛኞቹ እንደ አዲስ አበባ ያሉ ትላልቅ ከተሞች ላይ ነው እንጂ እንትን ያደረጉት ሌሎች ሌላ ቦታ አልነበሩ። ልዩ ሙያ ትምህርት ቤቶች ነበሩ፣ 20 ነበሩ። መምህራን ማሰልጠኛ አምስት ነበር። በአሃዝ ይሄን ነው እንግዲህ የምናየው። ይሄንን ምንጭ የወሰድኩት የዓለም ባንክ School Census for Ethiopia 1969 1970 እስከ 74 ያለውን ነው። Part 1 Educational Planning Research ነው። እዛ ውስጥ Ministry of Education and Fine Arts አዲስ አበባ በሚል እናገኛለን ይሄንን አሃዝ። Okay፣ ይሄ ነው እንግዲህ ንጉሱ ጋር የነበረው። የትምህርት ውድቀቱ አሁን አይደለም የተጀመረው። ቁልቁል መውረድ የጀመረው እውነቱን ለመናገር ራሱ በንጉሱ ዘመን ነው። ግን እንደዚህ አልተንኮታኮተም። የተማረ ሰው ኃይል በብዛት ለማምረት ሲባል ወጣቱ በአካደሚ ቀለም ብቻ እየተማረ 12ኛ ክፍል ከመድረሱ በፊት ሁለገብ ወይም comprehensive የተባለ የሙያ የሚሰጥባቸው ዘዴዎች ለማስተዋወቅ በኢትዮጵያ አቆጣጠር 1963 አካባቢ እስከ 64 እቅድ ተይዞ ነበር እና ታስታውስ እንደሆነ sector review የሚባል ነገር ለማስተዋወቅ ዝግጅት ላይ ነበሩ። ግን ጥናቱ አልቆ እቅዱ ሳይታወቅ ተማሪዎችን በተለያየ መስክ የማሰልጠን ፕላን ተቃውሞ ገጠመው። ያ ተቃውሞ ከሮ ከሮ ከሌሎቹ ጋር ተደማምሮ ንጉሱን በወታደሮች አስገለበጣቸው። ልብ በልልኝ፣ ምንም አይነት የሀገር ማስተዳደር ልምድ የሌላቸው ሻለቆች፣ ሻምበሎች፣ መቶ አለቆች፣ 50 አለቆች፣ ተራ ወታደሮች ስልጣኑን ተቆጣጠሩት። ደርግ የሚለውን ስም እንኳን የሰጠው መምህራን ማህበሩ ነበረ። ከዚህ በፊት የሆነ ቦታ ላይ ተናግሬ ነበር። ስለዚህ የወታደሮቹ መንግስት ስልጣኑን እስኪያረጋግጥ ድረስ ስለ ትምህርት ምንም፣ ስለ ጤና ምንም፣ ስለ ሌላው ምንም ያስበው ነገር አልነበረም። ሁሉ ነገር ባለበት ቆመ። የሁለተኛ ደረጃ ትምህርት ቤት ተማሪዎችን እና ለዩኒቨርሲቲ ተማሪዎችን ለእድገት በህብረት እንዳሰማራቸው ታስታውሳለህ። ውጤቱም አመርቂ አልነበረም።
ጦርነትም በየአቅጣጫው ነበረበት። ብዙ ትምህርት ቤቶች ወደሙ። በዚህ ጊዜ ብዙ ወጣቶች በቀይ ሽብር ዘመቻ ተገደሉ። ጓደኞቻችን ሁሉ አለቁ። ስልጣኑን ካረጋገጠ በኋላ ግን በጣም በጣም ለስልጣኑ እያተኮረ ትምህርቱ ላይ ብዙም እስከዚህም እንትን አልነበረም። ግን ደረጃው እያሽቆለቆለ መሄዱን ሲያዩ አንዳንድ ነገሮችን ሁለተኛ ደረጃ ትምህርት ቤቶችን ለማስፋፋት ሙከራ ተደርጎ ነበር። እና ልክ ከመውረዳቸው በፊት ማለት ነው 1983 አካባቢ ልሂድና ከ1 እስከ 8 1700 ነበሩ፣ ጨመሩ ማለት ነው። አንደኛ ደረጃ ትምህርት ቤት ከዚያ ከ1750 የነበሩትን፣ ይቅርታ፣ በንጉሱ ጊዜ ወደ 2754 አሳደገ። ያ ማለት 61.5 አሳድጓል ማለት ነው። 61 ብቻ የነበሩትን ሁለተኛ ደረጃ ትምህርት ቤቶችን ደግሞ 420 ድረስ አደረሳቸው። ያ በጣም እንትን ነው፣ በጣም ከፍተኛ ነው። እና ብታየው ያንን በ588.5% አሳድጓል ማለት ነው። በጣም ብዙ ነው። በቂ የሰለጠኑ መምህራን ስላልነበሩ እዚህ ጋር ነው ውድቀቱን የምታየው። ውድቀቱን ላሳይህ የምሞክረው እዚህ ላይ ነው። በቂ መምህራን፣ የሰለጠኑ መምህራን ስላልነበሩ የትምህርት ጥራቱ መውደቅ ጀመረ። ከጥራት ብዛት ስለተመረጠ 12ኛ ክፍልም ማለፍ ያቃታቸውን ተማሪዎች በብዛት በድጎማ ትንሽ ደሞዝ በአስተማሪነት ቀጥሮ መስራት እንደጀመረ ታስታውሳለህ። ራሳቸው ወድቀዋል። የወደቁትን ተማሪዎች ምን አደረገ? ምንም ስልጠና ሳይሰጣቸው በድጎማ ክፍል ገብተው እንዲያስተምሩ አደረጋቸው። በጣም የሚያሳዝን ነው። ወጣቶችን፣ የተማሩትን ወጣቶችን ከመጨረሱ ባሻገር እንደዚህ አይነት ችግር አመጣብን። በንጉሱ ጊዜ አንድ ዩኒቨርሲቲ ብቻ ነው የነበረው የመንግስት። ሌላ ዩኒቨርሲቲ አስመራ የነበረው የካቶሊክ የግል ዩኒቨርሲቲ ብቻ ነው እና ሁለትም ልትላቸው አትችልም ነበር። ግን ያንን ወረሰውና ዩኒቨርሲቲውን ሁለት አደረገው። ቢሆንም አለማያ እርሻ ኮሌጅን የመሳሰሉትን፣ ጎንደር ሕክምና ኮሌጅ የመሳሰሉት፣ ባህር ዳር ፖሊቴክኒክ የመሳሰሉት የአዲስ አበባ ዩኒቨርሲቲ ኮሌጆች በየቦታው ድሮም ነበሩ። ትንሽም ጨማመረ። መምህራን ማሰልጠኛዎችንም እንደዚሁ ትንሽ በዛ አደረጋቸው። በባህር ዳር፣ ደብረ ብርሃን በመሳሰሉት ከተማዎች። ወያኔ ኢህአዴግ መጥቶ በማንሰራራት ላይ የነበሩትን የመማሪያ ተቋሞችን ወረሰ። ለምንድን ነው? ይሄንን ለማነጻጸር እንዲያመቸን ነው የአሁኖቹን ለማየት። ከተረጋጋና ብዙ እርዳታ ከውጭ ሰብስቦ የትምህርት ቤቶችን ቁጥር በብዛት እጥፍ አሳድጓል። በጣም በጣም ግንባታውን ነው የምልህ። ከውጭ የሚገኙ ብድሮችንም ሆነ ስጦታዎችን በሞላ በስሩ የሚያስተዳድራቸው የህንፃ ግንባታ ኩባንያዎች አሉ አይደለ? ኤፈርት የሚባለው የሚመራቸው ለነሱ ነው የተሰጡት። እና በየስርቻው አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን እንዲሁም ዩኒቨርሲቲዎችን ገጥግጧል። ለማመን የማይቻል ቁጥር ነው። ለማመን አይቻልም። በአዲስ አበባ ዩኒቨርሲቲ ጥናት መሰረት፣ በጥናት ላይ ተመስርተን ነው እንግዲህ መነጋገር ያለብን። ይሄ ጥናት ደግሞ ምንድን ነው የሚባለው? Education Statistics Annual Abstract 2011 EC ይላል። በአውሮፓ በ2018 የታተመ ነው።
38ኛ ገጽ ላይ ነው ያለው ከፈለጋችሁ። አንደኛ ደረጃ ትምህርት ቤቶችን 37,079 አደረሰ። ያ ማለት ለማመን እንኳ የሚያስቸግር ነው። 12.4% ነው ያሳደገው። በእጥፍ፣ ይቅርታ፣ ፐርሰንት ሳይሆን በፐርሰንትማ 1249፣ 44.9% ነው ያሳደገው። ለማመን በጣም እንትን ነው። ትምህርት ቤት ሲሏቸው እኮ ትምህርት ቤት እንዲያው ማለት በየቦታው ብቻ መገጥገጥ ነው። ሂዶ ይሰራል፣ ይመለሳል። በደርግ ጊዜ ከነበሩት 421 ቅድም የነገርኩ ሁለተኛ ደረጃ ትምህርት ቤቶች ወደ 1912 አሳደገ። ይሄ አሁን ብልጽግና የሚባለው የወረሰው የአባቱን ነው። ምንም ከዚያ ወዲህ ምንም የጨመረው ነገር የለም። ለዚህ ነው የማሳየው። ያ ማለት በ354.2% አሳደገ ማለት ነው። ብዛት እንደዚህ ቢጨመርም ጥራቱን አፈር ድሜ አብልቶታል። መምህራን ከየት ይመጣሉ? ቁሳቁሶችስ ለትምህርት የሚያስፈልጉት ከየት ይመጣሉ? ከፍተኛ ሁለተኛ ደረጃ መማሪያ ቋንቋ እንግሊዝኛ ቢሆንም ብታምንም ባታምንም ዛሬ እንግሊዝኛ መጻፍና ማንበብ የማይችሉ የዩኒቨርሲቲ ምሩቃን ያጋጥሙሃል። አስተማሪ ስለነበርኩ ጉድ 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 አይቻለሁ እኔ። እና ጥያቄህን ለመመለስ መንግስት ለትምህርት በቂ ድጋፍ፣ የገንዘብ ድጋፍ አድርጓል ነው ያልከኝ ቅድም። አንድ እሱንም ቢሆን በቁጥር ነው የምመልስልህ። የዚህ ዓመት ባጀት 971.2 ቢሊዮን የኢትዮጵያ ብር ነው። በ US ዶላር ደግሞ ብንገምተው 16.83 ቢሊዮን። ከዚህ ውስጥ የተመደበው ስንት መሰለ? 55.8 ቢሊዮን ብር ነው። ያ ማለት ምን ማለት ነው? 5.7% ብቻ ነው። ይሄ አሁን የምነግርህ የብር ዋጋ ግሽበት ሳይታከልበት ነው። ባለፈው ዓመት የብር የመግዛት ዋጋ ሲተመን ባለፈው ዓመት ባለው 43.76 ቢሊዮን ብቻ ነበረ ማለት ነው። ምክንያቱም ኢንፍሌሽን የሚሉትን ዋጋ ግሽበትን ብንቀይር ካለፈው ዓመት በጣም በጣም በ12.5% ቀንሷል ማለት ነው። ስለዚህ ምን አላት ያን ሁሉ ህንፃ ገጥግጦ ለትምህርት ግን 5% ብቻ ነው ከዚያ ባጀት ቅድም ከነገርኩ። ለንጽጽር እንዲያመች ለመከላከያ የተመደበውን ባጀት ፈልጌ አፈላልጌ በፍጹም አላገኘሁትም። ሰውረውታል። ኔቶ ግን፣ ኔቶ የሚባለው ይሄ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የ2022ን ባጀት አነጻጽሮ ለመከላከያ የተመደበው 111.42% ከበፊተኛው ዓመት ከ21 በልጦ አግኝቶታል። እጥፍ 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 ጨምሯል ማለት ነው። ኔቶዎች ያሉትን ልንገርህ። Ethiopian military spending ይላል፣ ላንብበልህ። Ethiopian military spending on defense budget for 2022 was 1.03 billion 111.42% increase from 21። ወደ አማርኛ በደንብ እንትን ይሄንን ብመልሰው የ2023ቱን እና ሀያ እንግዲህ ሸሽገውታል ብያለሁ፣ 23 እና 24ን። እና ቅድም እንደነገርኩ ነው። በጣም በጣም ባይሸሽጉት ኖሮ የዘንድሮ ደግሞ ብልጽግና ያወጣው በጣም በጣም ብዙ ነው። ለትምህርት ይሄን ያህል ቢያወጣው ምናልባት ከ50 ከግማሽ በላይ ባጀቱን የሚበላው ድሮኑም በለው ጄቶቹም በላቸው በቃ ከ50ና 60 ፐርሰንቱ ነው የሚበላው ማለት ነው። እና በቂ ባጀት ለትምህርት አልተመደበለትም ብዬ አይኔን ሳላሽ ነው የምነግርህ። ስለዚህ መንግስት ለትምህርት በቂ የገንዘብ ድጋፍ እያደረገ አይደለም፣ አይደለም። መልሴ ይሄ ነው። ቢያደርግማ ኖሮ የትምህርቱ ጥራት ከፍ ባለ ነበረ። መለስኩኝ።
በጣም ጥሩ ነው። ብዙ ወደኋላ ሄደ ነው ብዙዎችን እንትን መሰረት የሰጠህልን። አሁን ታዲያ እንዴት ነው የምናየው? አሁን የዚህን ያለውን የአብይን መንግስት የትምህርት ስርዓት እንዴት ነው ማየት የሚቻለው?
እንግዲህ ጥራቱን ለማየት ድሮ የነበርክበትንና አሁን ያለበትን፣ ድሮ የነበረበትንና አሁን ያለበትን እያወዳደሩ ማየት ነው። ለዚያ ደግሞ ትምህርቱ ውስጥ ያለን ሰዎች፣ እኔን በግሌ ብትወስደኝ 2 ዓመት ኢትዮጵያ አየር መንገድ ሰርቻለሁ። ከዚያ ደግሞ ሌላ 7 ዓመት ተኩል የሆነ accounting firm ውስጥ ሰርቻለሁ። ከዚያ በተረፈ እድሜ ልኬን ከ31 ዓመት በላይ ትምህርት ላይ ነው ያሳለፍኩት እድሜ። እና እዚህ እያለሁ በጣም የሚያሳፍሩ ነገሮችን ወደፊት እነግርሃለሁ። ከእንትን ሲመጡ ለማስተርስ እንደምንም ብለው ተሽሎክልከው ይመጣሉ። አዲስ አበባ ሲመጡ ምልህ ጎበዝ ጎበዝ ልጆች አሉ፣ ጎበዝ ልጆች አሉ። አሁን ለምሳሌ ዘንድሮ እንኳን በምርጫ በማጥቆር የሚታለፍ የ SLC የሚመስል ነገር 3% አልፈዋል። 3%፣ 3.5 ነው percent አልፈዋል። እነዚህ genius የሆኑ ልጆች ይመጣሉ። ሲመጡ ምናልባት ከአዲስ አበባ አካባቢ ወይም ደግሞ ከአንዳንድ ከተሞች አካባቢ የሚመጡ ካልሆኑ በስተቀረ ከኦሮሚያና ከሌላ ቦታ የሚመጡት ልጆች ለ masters thesis ኣቸውን በሚጽፉበት ጊዜ ላቲኑ እያምታታባቸው እየተምታታባቸው በጣም በጣም በቃ ለማረም እንኳን እስቲ ይሄንን ይልን ጋሼ ብለው ይመጣሉ። ሳየው ደነግጣለሁ። ምክንያቱም የሌለ የማላውቀውን ቃል እዛ ይጽፋሉ። ለማለት የፈለግኩት AA ምናምን ምናምን ስንት ደርድረው እዚያ ያመጣሉ እና እየተደባለቀባቸው ነገር ተበላሽቷል። ወንድሜ አለሙ፣ ነገር ተበላሽቷል። በትምህርት በኩል ነገር ተበላሽቷል። Standardize ም ለማድረግ አይቻልም። በዚሁ ልለፈው።
እንግዲህ አሁን ያለውን ጥሩ ነው ያለውን ድክመት አይተናል። አሁን እንድታይልን የፈለግኩት የሚያስከትለው ተጽዕኖ በህብረተሰቡ ላይ አሁን ባለው ወደፊትም በሀገሪቱ ላይ አሁን የተያዘው ይህ ብልሹ የትምህርት ስርዓት እንዴት ነው? ምን አይነት አደጋ፣ ምን አይነት ተጽዕኖ ነው በሀገሪቱ ወደፊት እጣ ላይ የሚያስከትለው ተጽዕኖ?
Okay፣ እንግዲህ የትምህርት ፖሊሲው ማየት አለብን። የትምህርት ፖሊሲ ፖሊሲን እንዴት በአማርኛ እንደምተረጉምልህ አላውቅም። የትምህርት ፖሊሲ ስንል በትምህርት መስክ ላይ ተጽዕኖ ያላቸውን መርሆች እና የፖሊሲ ውሳኔዎች እንዲሁም ሕጎች እና ደንቦችን የሚያካትት ስብስብ ነው ብዬ ብገልጸው ይገልጻል መሰለኝ። በኢህአዴግ እና በብልጽግና ጊዜ እንተውና በጃንሆይ ጊዜ ሆነ በደርግ የትምህርት ፖሊሲዎች ከህብረተሰቡ እንትን ጋር የተገናኙ አይደሉም። እምልህ ከህብረተሰቡ ፍላጎት ጋር የተጣጣሙ አልነበሩም። በጣም በጣም ችግር ነበረ። ወደፊት የሆነ አብዮት ካልመጣ በስተቀረ፣ በትምህርት ላይ ትልቅ አብዮት ካልተካሄደና ካላነሳ ነው በስተቀረ ወደፊት በጣም በጣም የሚያሳፍሩ ነገሮች በትምህርት ላይ ውድቀት እንደሚመጣ ነው ልነግርህ የምፈልገው። ይሄንን የምልበት ምክንያት አለኝ። ምክንያት አለኝ። አንደኛ ከድሮም ጀምሮ ነው የምልህ፣ ትምህርቱ ራሱ መጀመሪያ ታስታውስ እንደሆነ ከድል በኋላ ወይም ደግሞ ነፃነታችንን ከእጃችን ሊወጣ ከነበረ ያኔ ከዚያ በፊት ጃንሆይ በእንትን ነው የሞከሩት። የፈረንሳይ ትምህርት ስርዓተ ትምህርትን ነው ሊያስተዋውቁን የሞከሩት። ወዲያው ጣሊያን መጣ። ጣሊያን ደግሞ የራሱን እንትን ሊል ሞከረ። ከዚያ ደግሞ ተመልሰው ሲመጡ ከስደት በሚመጡበት ጊዜ እንድታየው ነው ወዴት እንደምን እየሄድን እንደሆነ፣ የእንግሊዝ ትምህርት ነው። የእንግሊዝ ስርዓተ ትምህርትን በእንግሊዛውያን እንትን በእንግሊዛውያን አማካሪዎች ምክንያት ያ ተዘረጋ። ያ ሲዘረጋ የኢትዮጵያን ምንም እንትን ያካተተ ምንም እንትን ውስጥ ያስገባ አልነበረም። ምንም በቃ የእንግሊዝ ተማሪዎች ነበሩ ብንል ይሻላል። ኢኮኖሚውም የተዘረጋው የኢኮኖሚ አመዘጋገቡም በእንግሊዝ ስርዓት ነበረ። እኔ እንጃ አንተ ደርሰህበት እንደሆነ አላቅም። እንግሊዝኛ በምንማርበት ጊዜ "London Bridge is falling down, falling down" እያልን እንግሊዝኛ እንማር ነበር። የእንግሊዝ እኔ ድልድዩ ምን ከኢትዮጵያ ጋር ግንኙነት አለው? በ50ዎቹ ደግሞ ጀምሮ የአሜሪካኖች ተጽዕኖ መጣ። ስለዚህ ኢትዮጵያ ደግሞ ከዚያ ትምህርቷን በአሜሪካኖች ስርዓት አደረገች። ከዚያ የሚመረቁ ሰዎች ለአሜሪካ ኢኮኖሚና ለአሜሪካ አስተዳደር ነው እንጂ ለኢትዮጵያ ምንም አይነት ነገር የሚያመጡት ነገር የለም። እና ይሄንን ነገር ያለመጣጣሙን ታያለህ። እንግዲህ እንትኑ ጥራት አለ። ጥራቱ ያን ጊዜ ጥራት በደንብ ነው ያለው፣ ግን አላገናዘበም። ህብረተሰቡን ፍላጎት ያላገናዘበ ነበረ። እኛ ተመርቀን ለአሜሪካ ኢኮኖሚ ብንገባ በደንብ ነው የምንሰራላቸው፣ ግን ለኢትዮጵያ እንደገና ሌላ ሌላ ችግር ውስጥ ነው የምንገባው። አሜሪካኖች ሲመጡ በቦታው የነበረው የእንግሊዞች ነው። ልብ በል። አዲስ አበባ ዩኒቨርሲቲ እያስተማርኩ አንድ መጣጥፍ ጽፌ ነበረ እና እሱን ልጠቅስ እፈልጋለሁ። "Accounting Education and Accountants at Work" የሚል ነው የጻፍኩት። እንዲያውም እዚህ መጽሔት ውስጥ ነው ያለው። እሱን አላነብላችሁም፣ ግን እንዲሁ ለማሳየት ያህል ነው። እንደዚህ ጽፌ ነበረ። እዛ ውስጥ ምንድን ነው ያልኩት? መጀመሪያ እንግሊዞች ስለነበሩ ከድላችን በኋላ እንግሊዞችን ስርዓት ኦዲተሮቹ ደግሞ ምንድን ነው የነበሩት? የእንግሊዝ accounting ነው የማስተምረው እንግዲህ፣ የእንግሊዞች እንትን ነው accountants ነበሩ፣ እንደ ፕራይስ ዋተርሃውስ፣ ማንጆት የመሳሰሉ 54 ነው ወደዚያ አካባቢ ነበሩ። እና ኢኮኖሚው የሚመዘግበው በእንግሊዞች ነው። የአሜሪካኖች አመዘጋገብና የእንግሊዞቹ ይለያል። የሚለይበት እንትን አለው። እና ተማሪዎች ይመረቁና እናውቃለን ብለው ሲሄዱ የአሜሪካን ትምህርት ነው፣ የአሜሪካን accounting system ተምረው ነው የሚሄዱት። ምናልባት ሕክምናው ላይ ችግር ላይፈጥር ይችላል። ሌላው ላይ ግን በጣም ችግር ነበረ እና ያንን ያለመገናዘቡን ለማሳየት ነበረ የፈለግኩት ያኔ። እና ብዙ ነገር፣ ብዙ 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 ነገሮችን እናያለን። እንደው አንድ የሚያስቅ ያጋጠመንን ነገር ላንሳ መሰለኝ። ጓደኛዬ ነው፣ financial accounting የሚባል ትምህርት ነው የሚያስተምረው እና ከባድ ነው ትምህርቱ እና ስለ bond discounting ያስተምራል። ተማሪዎቹ ድብር ብሏቸዋል። አንድ ልጅ ሲቁነጠነጥ አየሁ አለ። ከክፍል መጥቶ ነው የሚነግረኝ። ምን ሆነሃል? አርፈህ ተቀመጥ፣ ለምን ትረብሻለህ አልኩት አለ። ተማሪው በድፍረት ምን ቢለው ጥሩ ነው? ጋሼ፣ አንተ ክፍለ ጊዜውን በሙሉ ስለ ቦንድ ስታስተምር ዋልክ፣ እኔ ግን Mister Bond በአጠገቤ ቢያልፍ አላውቀው ብሎ ተረፍ። ቦንድ ምን እንደሆነ ኢትዮጵያ ውስጥ አይታወቅም ያን ጊዜ። እና ይሄ የአሜሪካን የ credit እንትን የ transaction system ነው። እና እንዲህ አይነት ችግር ነበር። ደርግ መጣ። ደርግ ደግሞ ሲመጣ ትምህርቱን በሶሻሊዝም ሊቀይር ሞከረ። Scientific communism ይላል። ምን በቃ ትምህርት ቤቱን ወደ ፖለቲካ ቀየረው። ወያኔ መጣችና ደግሞ ትምህርቱን በብሔር ብሔረሰብ ቀመር ልትለውጥ ሞከረች። ሌላ ደግሞ ትምህርታችን ላይ የተደረገው ወንጀል ሁሉም በአፍ መፍቻው ይማር ተባለ። ሁሉም ያ standardize ለማድረግ ወይም ደግሞ አንድ ወጥ ለማድረግ ትምህርቱ አይቻልም፣ አይቻልም፣ አይቻልም። መሆን ያለበት አሜሪካ ውስጥ እንደሚደረገው፣ እንግሊዝ ውስጥ እንደሚደረገው፣ እንዲያው ድሮ እንኳን ሶቪየት ህብረት ውስጥ እንደሚደረገው አንድ ብሔራዊ ቋንቋ የግድ ይኖራል። ልጆቹ ያ በአፍ መፍቻቸው እየተማሩ ወዲያው ብሔራዊ ቋንቋውን መማር ነበረባቸው። ከዚያ በኋላ ትምህርቱ ወደ ብሔራዊ ቋንቋ ይመጣል። አሁን አሜሪካን ሀገር 450 ቋንቋዎች አሉ። ልጆቻቸውን በቋንቋቸው ሊያስተምሩ ይሞክራሉ። ዳሩ ግን at the same time በዚያኑ ሰዓት እንግሊዝኛ መምራት ማወቅ አለባቸው። ከካሊፎርኒያ መጣ፣ ከዋሽንግተን መጣ፣ ከፈለገው ቦታም ና፣ ያን የሚያክል እንትን ሀገር በአንድ ቋንቋ ይግባባል። እዚህ ጋር ግን የበሬ ግንባር የምታክል ሀገር ውስጥ እኔ እንጃ፣ እንደው አጋነንካት በለኝና 50 ኢትዮጵያ ዩናይትድ ስቴትስ ውስጥ ልትገባ ትችላለች። እዛ አንድ ቋንቋ ተጠቅሞ የዓለምን መምራት ቻሉ። እኛ ግን እዚያችው እዚያችው ሆነን እንደዚያ ችግር መጣ። ምንም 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 በዚያው መጠን እያሽቆለቆለ ወረደ። ትውልዱ ደነቆረ። ትውልዱ ደነቆረ ማለት በወደፊት ኢትዮጵያን የሚመራት አይኖርም ማለት ነው። በትምህርትና በእውቀት የሚመራት አይኖርም። ሁሉም በየፊናው ነው። አዲስ አበባ ዩኒቨርሲቲ ሲገቡ ልጆቹ መግባባት እንኳ አይችሉም። ሌሎችም ዩኒቨርሲቲዎች ሲሄዱ መግባባት አይችሉም። ውድቀት ነው፣ ውድቀት ነው የሚጠብቀን። ወንድሜ አለም፣ ጨርሻለሁ።
በዚህ ላይ እንግዲህ አሁን ያለውን ውድቀት ድክመቱን አይተናል እና የዚህ በተለይ በአሁኑ በብልጽግና ጊዜ የመጣውን ከፍተኛ አደጋና የመንግስት በዚህ ላይ ያደረገውን አሉታዊ ተጽዕኖ፣ በተለይ በትምህርት ቤቶች በዩኒቨርሲቲ ደረጃ የተለያዩ ኮርሶች የኢትዮጵያ ታሪክ ጭምር እንዳይነበብ የተደረገበት አለ። ከዛ ውጭ ግን አሁን በየአመቱ ይሄን ያህል ሰው ወደቀ፣ እንደ ትልቅ ስራ ወደቀ እየተባለ እንጂ የሚጠቅም ለሀገሪቱ የሚጠቅም ይህ ብልጽግና ከመጣ ጀምሮ ያደረገው አስተዋጽኦ አለ ወይ? ያደረገው ተጽዕኖ ምን ይመስላል? በአንተ በኩል ትልቁ አደጋና ትልቁ ጸረ ትምህርት ስራዎች ምንድን ናቸው ብለህ መጠቆም ይቻላል?
ብልጽግና ያደረገው ነገር ቢኖር በመጀመሪያ ደረጃ ብልጽግና የተረከበው የወያኔ ስርዓት፣ ወያኔ ኢህአዴግ ያጨማለቀውን ነው። ያንን ነው የተቀበለው። ያንን ተቀብሎ ያንን የተተረማመሰውን ነገር አንደኛ እውቀትም የለውም፣ ችሎታም የለውም። ያንን ለማስተካከል ምንም አይነት ችሎታ የለውም። ምን ማድረግ ይችላል? ምንም ብዙ እንትን የለውም። ምንድን ነው ያደረገው? ዶክተር ብርሃኑ ነጋን ወሰደና ይሄንን የተበላሸ ትምህርት ስርዓት ያውቃል እኮ፣ ያውቃል፣ ያውቃል። ራሳቸው አይደሉም እንዴ ብልጽግናዎች? ምን ማን ናቸው? ኦህዴዶች ናቸው። ብልጽግናዎች እነማን ናቸው? ብአዴኖች ናቸው። እነዚህ ሌላ ሌላ ፖሊሲ ሊያመጡ አይችሉም። በዚያ በተያዘው ፖሊሲ ግን ትምህርቱን ማንሳት አይቻልም። ምንድን ነው ያደረገው ዶክተር ብርሃኑ ነጋ? ሞክሯል። By the way እኔ እንደ ሌላው ሰው እንትን ልለው አልችልም፣ ልወቅሰው ብዙም እንትን አልልም። ምክንያቱም አንደኛ educated የ education ወይም ደግሞ የትምህርት ባለሙያ አይደለም፣ ባለሙያ አይደለም። የትምህርትን ከስር መሰረቱ ችግሩን ፈንቅሎ ለማወቅ በመማር ማስተማር ሙያ ሰልጥነህ መመረቅ አለብህ። እንደተመረቀ ትዝ ይለኛል፣ አንብቤ ያለው ታሪኩን። ለ2 ዓመት ነው ምናምን ነው ያስተማረው ዲግሪም PhD ውን ካገኘ በኋላ። ከዚያ በኋላ ወደ ኢትዮጵያ ሄደ። ፖለቲካ ላይ ኢኮኖሚ ፎረም ምናምን የሚባል ነገር ፈጥሯል እና part time ምናልባት አስተምሮ ይሆናል። ስለ ትምህርት የሚያውቀው ሲማር ብቻ ከመምህራኖቹ ያየውን ነው። ሌላ ምንም የሚያውቀው ነገር የለም።
እዚህ ላይ እኮ ዶክተር ወንድሙ በእርግጥ የግድ እሱም ባይሆን አንደኛ ያለውን መንግስት ፖለቲካ ተቀብሎ እሰራለሁ ብሎ እስከገባ ድረስ ኃላፊነቱ በሙሉ ሙሉ እሱ ላይም አይለቅም፣ ተጠያቂነት ይኖራል። ካልቻለም ደግሞ resign ማድረግም እድሉ ነበረው። ከዛ በላይ ግን ምሁራኖችን ከውጭም ከውስጥም ደግሞ አቅርቦ ፍላጎት ካለ፣ የመንግስትም የመስሪያ ቤቱን ፍላጎቱ really የሀገሪቱን ትምህርት ከፍ ለማድረግ ከሆነና የተማሪውንም የወደፊት እጣ ለማሳደግ ከሆነ ባለሙያዎች የተማሩም ከውጭም ከውስጥም አይጠፉም፣ ኢትዮጵያውያን አሉ። እነሱንም ጋብዞ የትምህርቱን ስርዓት እንዲመረመር ማድረግም አንድ አማራጭ ነበረ። በአጠቃላይ ግን አሁን የስርዓቱ አገልጋይ ሆኖ ስርዓቱን እያገለገለ ያለ ሰው ከተጠያቂነት የሚሸሽበት ምክንያት የለም። ዋናው ነገር ራሱ ለመሆኑ መንግስት ምን አይነት ፕሮግራምና መርህ አለው ለማሻሻል? ይህም ፍላጎት አለው ወይ? የመጀመሪያ ጊዜ ያን ያህል ተማሪ ወደቀ ሲባል ሌላ ሀገር ቢሆን ተጨንቆ ተጠቦ እውነተኛውን ምክንያት ያመጣል እንጂ በተማሪዎቹ ላይ ለጥፎ ችግሩ የነሱ እንደሆነ አድርጎ መጓዙ ምን ያህል በሚኒስትሩም ሆነ በመንግስት ላይ ደንታ እንደሌላቸው መሰለኝ የሚያሳየውና እንዴት ነው እያየ ያለው?
ሚኒስቴርነት ሹመት ነው አለሙ። ሚኒስቴርነት ይሄንን መልሼ መላልሼ እነግርሃለሁ። ሹመት ነው፣ appointment ነው የሚሉት ፈረንጆቹ። እርግጥ የትምህርት ሙያ፣ የትምህርት የመማር ማስተማር ሙያ ላይኖረው እሱ እንትን ችግር የለውም። በስሩ ግን civil servant የሚባሉት ወይም ደግሞ ትክክለኛ የትምህርት አመራር ባለሙያዎች፣ ከፖለቲካ ነፃ የሆኑ ባለሙያዎች መኖር አለባቸው። ስርዓተ ትምህርቱን ወይም curriculum ኡን በደንብ የሚያዘጋጁት እንደዚህ አይነት እውቀት ያላቸው ሊሆኑ ይችላሉ። ለምንድን ነው እንደዚህ የምልበት ምክንያት እሱ ተሹሟል። እሱ የፓርቲውን forget it፣ አሁን ስልጣን ላይ ያለው ፓርቲ ነው የሚያገለግለው እሱ። ስለዚህ ተጠያቂ ቢሆንም በመጀመሪያ ደረጃ የሚጠየቀው የብልጽግና መንግስት ነው። ምክንያቱም delegate አድርጎ ሰጥቶታል። ዶክተር ብርሃኑ ምንም አልሰራም ለማለት እንትን ይላል። ውጪ UK መጥቶ ነበር። UK መጥቶ የትምህርት ባለሙያዎችን US አሜሪካም መጥቶ ነበረ፣ እንግሊዝ ሀገርም መጥቶ ነበረ። እንዲያው የትምህርቱ ነገር ስለሚያንገበግበኝ ለአንድ ሰዓት ታክል ብቻ፣ ብዙ ሰዓት ነው የፈጀው አሉ። ለአንድ ሰዓት ብቻ ተቀምጬ አዳምጬዋለሁ አዳምጬዋለሁ። እባካችሁ ኑ፣ ትምህርቱ ወድቋል። ያምላል እኮ። ቅርብ ቀንም ለቢቢሲ የሰጠው፣ ለቪኦኤ ለዚህ የሰጠው ትምህርቱ ተንኮታክቷል፣ ወድቋል ብሎ ነው። እና ምን ሞክሯል። ኑ ኑ እና የወደቀውን ትምህርት አንሱ፣ እናንተ እዚህ ታገለግላላችሁ፣ የውጭ ዩኒቨርሲቲዎችን እያገለገላችሁ ነው፣ ኑ ብሎ ጠይቆናል። አሜሪካም ሂዶ ያንኑ ነው የጠየቀው። እንዴት አድርገህ በዘር የተከፋፈለውን፣ በብሔር ብሔረሰብ የተከፋፈለውን፣ የተጨማለቀውን ስርዓቱ የዘረኝነት ፖለቲካ እየተካሄደ እያለ ዳይሬክተሩ political appointee ነው። ከዳይሬክተር ከታች ነው የምጀምር ባለስልጣኖቹ። የትምህርት supervisor ኡ በፖለቲካ ነው። ፖለቲካውን የሚደግፍ መሆን አለበት። ከዚያ እስከ ላይ ድረስ በፖለቲካ የተገጠገጡ አመራሮች አሉ። ምንም ማድረግ አይችልም። የ education ሰውም ስላልሆነ ምንድን ነው ያሰበው? ያሰበው እሱ ፈተና ላይ ብቻ ነው ያተኮረው። ያላስተማርከውን ከየት ነው አምጣ የምትለው? በፊት እያጭበረበሩ ያልፉ ነበረ ተማሪዎቹ፣ እየኮረጁ ያልፉ ነበረ ተማሪዎቹ። ገና ከ elementary መጀመር ነው ያለበት። Revolution ኑ ከ elementary መጀመር አለበት። ትምህርቱን standardize ወይም ደግሞ አንድ ወጥ ማድረግ አለብህ። አንድ ወጥ ስድስተኛ እስኪደርስ አሁን እዛ ሁለት cycle ኦች አሉ። በጣም ቆንጆ የሆኑ structure የሚባል አለ፣ ግን አይሰራም፣ አይሰራም፣ እየተሰራበት አይደለም። አስተማሪው demoralized ወይም ደግሞ ሞራሉ የወደቀ ነው። የአስተማሪው ደሞዝ አይበቃውም። አንድ የ World Bank interview አድርጎ ነበረ። አንድ እንትን የሰራውን እንትን ብነግርህ ይገርመሃል። የተወሰኑ 80 ትምህርት ቤቶችን ዳይሬክተሮች ጠርቶ research፣ ከ research ኡ አንዱ ትልቅ research ነው በነገራችን ላይ ያደረገው። ምንድን ነው ያለው? መምህራን ኑሯቸው ከእጅ ወደ አፍም አይበቃም። አንዳንድ ጊዜ የደሞዛቸውን 50% ለቤት ኪራይ ይከፍላሉ። በጣም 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 እንትን ብለዋል። አዲስ የተመረቁትን ሆነ በየትምህርት የገጠገጡት አለ። ትምህርት ቤቶች በየስርቻው በየስርቻው ምንም የሌለ፣ ውሃ የሌለ፣ ምን የለ፣ ውሃ የሚቀዳው ከወንዝ ነው። በቃ ምንም የለም፣ ምንም የለም፣ መብራትም የለም። እዛ እንትን ይላሉ። እዛ ሂደው አንዳንድ ጊዜ ደሞዛቸውም አይከፈላቸውም፣ ደሞዝም አያገኙም። 3 ወር 4 ወር ቆይቶ ቢከፈላቸው ነው። ካጉረመረሙ አንገታቸው ይቆረጣል፣ እስር ቤት ይወረወራሉ። ሞራላቸው ወድቋል። ሞራሉ ከወደቀ አስተማሪ ምን አይነት ትምህርት ለተማሪው ይሰጣል? የለም፣ መስጠት አይችልም። እና ነገሩ ተበጥብጧል ልልህ ነው ከላይ እስከታች። አሁን ምንድነው እሱ ችግሩን ይቀርፋል ብሎ ያሰበው እዚህ ላይ ነው። ሙያው የለውም መመልህ፣ የትምህርት የማስተማር ሙያው የለውም። ከዩኒቨርሲቲ እኮ ዲግሪ ተቀብለህ ወጥተህ ማስተማር ትችላለህ፣ ግን መምራት አትችልም። አመራሩ በጣም በጣም መሄድ አለበት። ወደ ውስጥ ገብቶ ከስር የሚፈነግልና ሁሉን ነገር የሚያሻሽል መሆን አለበት። እሱ ያሰበው ከላይ 12ኛ የደረሱትን ከጨረገድን፣ እንዳያልፉ ካደረግን በቃ እንትን ነው፣ ችግሩን ይፈታዋል ብሎ ነው ያስበው። እስቲ አረምን ተመልከት እና ስንዴንና እንክርዳድን እየው። ስትችል ከመጀመሪያው ነው ማረም ያለብህ። አረሙን መንቀል ያለብህ ወይም ማረም ያለብህ ገና ከ elementary ነው። ከዛ ከታች ከስር አራሙጫውና ምኑ አብሮ ከሄደ በኋላ ከላይ ብቻ ብትጨረግደው ምን ታደርጋለህ? እዛው ቀርቷል። እንትኑ ስሩ እዛው ቀርቷል። ምንም ማድረግ አትችልም። ተማሪዎችን ያንን መጠየቅ አትችልም። እዚህ ሀገር 25% ተማሪ ከወደቀብኝ academic commission ላይ ቀርቤ ነው የምጠየቀው። 25% ከወደቀብኝ ችግሩ ወይ እኔ ከማስተማሬ ነው ወይ ደግሞ በቃ ብቃት የለም ማለት ነው። ተማሪዎቹ የሰጣሃቸውን ነው የሚቀበሉት። ተማሪዎቹ ያልሰጣሃቸውን ከፈተንካቸው እንዴ ከየት አምጥተው ነው የሚያልፉልህ? ትምህርቱ ተበላሽቷል እኮ ነው። ይኸው የመጀመሪያው ዋናው ዋናው ሁለተኛ ደረጃም አይደለም፣ አንደኛ ደረጃ ላይ፣ አንደኛ ደረጃ ከ1 እስከ 6 ባለው በደንብ ልጆቹን፣ እዚህ እንግሊዝ ሀገር የትምህርቱ አካል ስለሆንኩኝ ምን እንደሆነ አውቃለሁ። እንደ እንግሊዞች ይሁኑ ማለቴ አይደለም። So please፣ በነገራችን ላይ የእንግሊዞችን እንትን ነው እንትኖች ለመቅዳት የሞከሩት። የእንግሊዞችን የትምህርት system ነው መቅዳት ፈልገው አላወቁበትም። በቃ ከአንደኛ ደረጃ ትንትላለ ትሄዳለ። እዚህ ሀገር year 1, year 2, year 3 የሚባል ነገር አለ እና እነሱ የመሰላቸው አንደኛ ክፍል፣ ሁለተኛ ክፍል ነው የመሰላቸው። እንደሱ አይደለም። የእኛ ትምህርት የሚጀምረው ከ7 ዓመት ነው normally። ግን እንግሊዞች በህጉ መሰረት ከ5 እና 6 ዓመት ነው። 5 እና 6 ያልኩበት ምክንያት አለ። ሰው ሁሉ መስከረም ላይ ስለማይወለድ ነው። እና ዝቅ ቢል 6 ነው፣ ከፍ ቢል 7 ነው። እና እንትኑ ትምህርቱ 11 ዓመት ነው። 11 ዓመት ነው የሚፈጀው። እንትን GCSE የሚባል አለ፣ እሱን ለመቀበል በኋላ በደንብ እሄድበታለሁ ከፈለክ ለማለት ይህንን በደንብ ልሄድበትም እፈልጋለሁ ትንሽ ቆይቼ። ግን እኛ ጋር ከ10ኛ ክፍል ላይ ያንን GCSE የመሰለ ፈተና ይሰጧቸዋል። ከዚያ በኋላ 2 ዓመት፣ ከዚያ በኋላ ዩኒቨርሲቲውን ደግሞ 3 ዓመት አድርገዋል ከእንትኑ በስተቀር፣ ከ medical school law faculty እንደዚያ ከሆነ በስተቀር፣ medical school እና veterinary እንደሱ ካልሆነ በስተቀር እንደዚያ አድርገዋል። እንደዚያ ሲያደርጉ መጀመሪያ ደረጃ ስታንዳርዱ ዜሮ ነው። እንግሊዞች 3 ዓመት ቢያደርጉት፣ ያንን ካደረጉት 11ኛ ላይ፣ እኛ 10ኛ ላይ ፈተና የሚሰጠውን 11ኛ ላይ፣ 11ኛ በ year 11 ላይ ሰጥተዋቸው ከዚያ በኋላ ሌላ 2 ዓመት አስተምረዋቸው A level የሚባል አልፈው ዩኒቨርሲቲ ቢገቡ 3 ዓመት ቢደረግ ምንም አይደለም፣ ምንም አይደለም። ግን ከስር መሰረት ይዘው ነው የሚመጡት። ከስር መሰረት ይዘህ ሳትመጣ ምንም ማድረግ አትችልም። ይሄ ነው ችግሩ፣ ይሄ ነው። እና ብርሃኑ ከላይ መጨርገዱን አየ። እሱ በቤቱ ዶክተር ብርሃኑ ይቅርታ፣ ወይም ፕሮፌሰር ብርሃኑ ይቅርታ፣ እሱም ምንድን ነው ያሰበው? የብቁ ያልሆኑ ሰዎች ዩኒቨርሲቲ እንዳይገቡ ነው። ጥሩ ነው። ብቁ ያልሆኑ ሰዎች ዩኒቨርሲቲ እንዳይገቡ ነው። ዩኒቨርሲቲ ግን በየስርቻው ገጥቅጠሃል። በአሁኑ ጊዜ ድሮ ሁለት ዩኒቨርሲቲዎች ነበሩ በደርግ ጊዜ እንበል። አሁን ወያኔ ወደ ስንት አድርሰዋቸዋል? በጣም 37 ነው ምናምን ዩኒቨርሲቲዎች አሉ። በየስርቻው ተመንትን ብለዋል። እዛ ጋም ሂደው ጥሩ ትምህርት አያገኙም። ምክንያቱም መምህር የለም። እና እንዳይገቡ ማድረግ ምን ማለት ነው? እነዚህን ሰዎች የወደቁትን 97 ወይም ደግሞ 96.5% ከመቶ የወደቁትን ምን ልታደርጋቸው ነው? ምን ልታደርጋቸው ነው? ገና ከመጀመሪያው አላዘጋጀሃቸውም። ልዩ ሙያ አልሰጠሃቸውም። ድሮ እኮ ከ10ኛ ክፍል ተማሪዎች ሲደርሱ፣ እቺን መጥቀስ እፈልጋለሁ። 10ኛ ክፍል በሚደርሱበት ጊዜ ጎበዝ ጎበዝ ተማሪዎች ቆይ ድንገት የ SLC ከወደቅን ይሉና መምህራን ማሰልጠኛ ይገባሉ። መምህራን ማሰልጠኛ ገብተው በጣም ጎበዝ ተማሪዎች ጎበዝ አስተማሪ ሆነው 2 ዓመት ተምረው ከሐረር መምህራን ማሰልጠኛ እና ከሌሎቹም አምስት መምህራን ማሰልጠኛዎች ነበሩ። አንድ አይነት ትምህርት ነው የሚሰጠው። ይወጣሉ። በሚወጡበት ጊዜ እነዚህ የሚያስተምሯቸው ተማሪዎች ጥይት እየሆኑ ነው የሚያድጉት። ጎበዝ እየሆኑ ነው የሚያድጉት። አሁን እነዚያ ሰዎች የት ነው ያሉት? አሜሪካ ነው ያሉት፣ እንግሊዝ ነው ያሉት፣ ጀርመን ነው ያሉት። ኢትዮጵያ የቀረ ብዙም የለም። በዚያን ጊዜ የተማሩት እዛ ያንን system አልፈው ዩኒቨርሲቲ በሚደርሱበት ጊዜ የአሜሪካ system ም ይሁን የእንግሊዝ system ም ይሁን የፈለገው ይሁን እንጂ በደንብ አውቀው ነው። በደንብ በደንብ አውቀው ነው። አሁን ግን ገረፍ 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 ተደርጎ ተመጥቷል። እላይ ስትደርስ መጨርገድ ዋጋ የለውም። ምናልባት የወደቁትን ለ military ትጠቀምባቸው እንደሆነ፣ የጥይት ማብረጃ ታደርጋቸው እንደሆነ፣ በግድ አዝምተህ ደግሞ ጦርነት አውርድ የሚል መንግስት አይነት ነው እና የትግራዩ ጦርነት እንትን ብሏል። በአሁኑ ጊዜ ደግሞ ለማርገፍ የሚቻለው ወደ አማራ ወስዶ ነው ወይ ደግሞ ከሶማሌ ጋር ነገር ጀምሮ ቆስቁሶ እነዚያን ሁሉ ወስዶ የጥይት ማብረጃ ማድረግ ካልሆነ በስተቀረ ምን ታደርጋቸዋለህ? ለእነዚህ ለወደቁት ምን ዝግጅት ተደርጓል? ምንም የተደረገ ነገር የለም አለ እና ለምን resign አያደርግም? የራሱ ነው፣ የራሱ ነው። እሱ እኮ በቤቱ ጥሩ እየሰራሁ ነው ብሎ ነው የሚገምተው። የመንግስት ካድሬዎች ደግሞ wow wow፣ ፕሮፌሰር ብርሃኑ ትምህርቱን ነቀነቀው፣ አብዮት አፋፋመበት፣ ትውልድ እየገደሉ ነው። ጨርሻለሁ።
በትክክል ነው። አሁን ወደ መጠየቅ ወደ ፈለግኩት ነው የመራኸኝ። አሁን በተለይ በኢትዮጵያ ውስጥ ሲጀምር ትልቁ ችግር አሁን የትምህርት ቤቶች መውደቅ ይሆን ምን ለዚህ ለሀገሪቱ ብሔራዊ ጥቅም የቆመ መንግስት አለ ወይ? አሁን የሚያራምዳቸው ፖሊሲዎችም ሆነ ስራዎች መሰረታዊ ችግሩ የመንግስት የሚያራምደው ፖሊሲ ይመስለኛል። ያ በሌለበት ሰዓት ምንም አይነት የተሻሻለ የትምህርት ሁኔታ ወይም የተሻሉ ተማሪዎች ማግኘት ህልም ነው የሚሆነው። አንዱ ይሄ ነው። ሌላው በከተማ አካባቢና በውጭ አስተያየት የሚሰጠው በተከታታይ እነዚህን በተለይም ፋኖ በአማራውን ህዝብ አንድ ላይ አድርጎ እንቅስቃሴ ከጀመረ በኋላ በትምህርት ቤቶች ሁኔታ ያለው ውድቀት እንዲባባስና ምናልባትም አሁን እንዳነሳው በስበቡ ተማሪዎችን ከትምህርት ገበታቸው ላይ በመውደቅ ስም በትኖ አማራጭ ስለሚያጣ በገንዘብም በተለያየ ነገር አማሎ ለጦርነት ለመማገር ሆን ተብሎ እንደተደረገም ሰዎች ይጠረጥራሉ። አሁን በቅርብ ጊዜ ወዲህ ያለው የሰዎች አስተያየት ይሄ ነው እና በአጠቃላይ ግን መሰረቱ ለችግሩ መሰረት ስርዓቱ ነው ቢባል ትክክል ነው?
በትክክል፣ ሌላ ምንም ምንም እንትን የለም። ዶክተር ብርሃኑ በአሜሪካና በፕሮፌሰር ብርሃኑ፣ ይቅርታ፣ ያው ነው። አሜሪካና እንግሊዝ ሀገር መጥቶ ሲያነጋግረን ስርዓቱ እንዲህ በዘር ላይ የተመሰረተ እንደዚሁም ደግሞ ብቃት የሌላቸው ብቻ አብይን የሚያመልኩ ሰዎች በተገጠገጡበት እንዴት አድርገን ነው ያንን ሀገራችንን ልረዳ የምንችለው? እኔ በበኩሌ እንደዚህ አይነት ውጥንቅጥ ውስጥ ገብቼ የማደርገው ነገር የለም። ከአንዳንድ ጓደኞቼ ጋርም የምጣላው ይሄን ነው። ፖለቲካውን ተውና ይባላል። ፖለቲካውን ተውና አገራችንና ህዝባችንን እንርዳ። በየት በኩል አልፌ ነው እኔ ህዝቤን የምረዳው? በየት በኩል አልፌ ነው እኔ ትምህርቱን የማነሳው? የማይሆን እኮ ነገር ነው። የማይሆን ነገር ነው የሚደረገው። እዛ እንግዲህ ጓደኛሞች ናቸው። ጠቅላይ ሚኒስትሩ አንደኛውን ትቶ ይሄንን እንትን የሚለውን ትቶ የብልጽግና አባል ቢሆን ይሻለዋል። ምክንያቱም በዚያ በኩል ሊሄድለት ይችላል። ሊሄድ በዚያ በኩል መንግስት በሚፈልገው በኩል ይሄድና አንደኛውን የሚያደርጉትን ያርጉ። የትምህርት ስርዓቱን ለማነስ ለመበወዝና ወደ ትክክለኛው መንገድ ለማምጣት ኢትዮጵያዊ የሆነ ትምህርት ለመስጠት፣ ኢትዮጵያዊ የሆነ እውቀት ለማከናነብ ግድ የለም እንትኑ እነዚህ አንዳንድ ትምህርቶች እንደ ሳይንስ፣ ኬሚስትሪ፣ ፊዚክስ የመሳሰሉ ትምህርቶች ግድ የለም ዓለም አቀፋዊነት አላቸው። በዚያ ማዕቀፍ ውስጥ ትሞክራለህ ለማስተማር። ሌላውን ግን ህብረተሰባዊ የሆነ ታሪክ እንኳን፣ ታሪክ ትምህርት እንኳን እየተበረዘ በሚሰጥበት ተማሪዎቹ በተከፋፈለው የብሔር ብሔረሰብ ፖለቲካ አንጻር እንትን የሚሉ ከሆነ፣ ድሮ እኮ እኛ ስንዘጋጅ የነበረው ኢትዮጵያን ለማገልገል ነው። መጀመሪያ አሁን ተማሪዎች እኮ የሚዘጋጁት ወይ ኦሮሚያን ለማገልገል ነው ወይ ቤኒሻንጉልን ለማገልገል ነው። እሱንም እነሱ ፈልገው አይደለም። ትምህርቱ ስርዓቱ ለዚያ ነው የሚያዘጋጃቸው። ያ ደግሞ ላይዋጥላቸው ይችላል። እንደነገርኩህ ነው፣ ነገሮች ተበላሽተዋል። የተበላሹት ደግሞ ከላይ ነው። የአፃ ግማቱ ከጭንቅላቱ ከላይ ነው። ከላይ ተበላሽተዋል። ስርዓቱ በሞላ መቀየር አለበት። ትልቅ አብዮት መካሄድ አለበት እና ያን ጊዜ ምናልባት ዲሞክራቲክ በሆነ መንገድ አገራችን ውስጥ ህዝብ የማይገደልበት፣ አገራችን ውስጥ በማንነቱ ህዝብ የሰው ልጅ የማይሰደድበት ወይም ደግሞ የማይታሰርበት፣ የማይንገላታበት ሲሆን አልፈን ስርዓቱን ልጆቹ ላይ ብቻ ማተኮር እንችላለን። ትውልዱን ማምጣት እንችላለን። አሁን ግን በየት በኩል ነው የምናልፈው? በየት በኩል የት ነው የምሄደው? ማንን ነው ድሮ የተማርኩት እኔ ህዝቤን ለማገልገል ነበር። ህዝቤን ለማገልገል ስላልቻልኩኝ ውጭ ወጥቼ እያገለገልኩ ነው ሌላ አገር። የተማርኩት ለእነሱ የሚሆን ነው፣ ቅድም እንደነገርኩ። ግን ቢሆንም ያችኑ ያለችንን እውቀት አካፍለን እንዳናነሳ፣ የትምህርት እንትኑን ያለን፣ የትምህርት credential ኡን ያለን ሰዎች ሂደን እንዳናነሳው በየት በኩል የት ነው ሂጄ የማስተምረው? አማራ ውስጥ ጦርነት ቀስቅስ እኮ ብሎ ጦርነት ናፋቂ ነው ይሄ መንግስት። ምንም ችግር ያልሰጠውን እንትን ህዝብ መሳሪያ አስፈታለሁ ብሎ ገብቶ ይሄው አንድ አመት የአማራ ልጅ አልተማረም። አንድ አመት የአማራ ልጅ አልተማረም። እና 12ኛ ነው በሚቀጥለው እንዲገባ እንትን ልሰጠው ነው፣ ፈተና ልሰጠው ነው። ምንድነው የሚመልስልህ መልስ? ምንድነው የሚመልስልህ መልስ? እየተበላሸ ነው። ይህንኑ ነው ስንናገር የነበር ነው። እና ወደ ሌላ ጥያቄ ብንሄድ ጥሩ ነው።
አዎ፣ I think አሁን ብዙውን ነገሮች ሸፋፍነሃል። እችን ነገር ለማጠቃለል ያህል በዚች ላይ አንድ ነገር ማለት ብትችል በዚች ማስታወሻ ላይ።
አዎ፣ እሺ። ይህን ነገር ትንሽ የእንትን ጉዳይ ነው። ይሄ ትምህርት አካታች መሆን አለበት። እቺን አስቀምጣት፣ ግድ የለም ትቀመጥ እዛው እስከምንትን እስከምል ድረስ። ምንድን ነው ያ ማለት? መንግስት በጾታ፣ በኢኮኖሚ፣ በአናሳ ቡድኖች እነዚህ ላይ በመሳሰሉት ላይ ፍትሐዊ የሆነ አለመመጣጠንን እንዴት ነው የሚፈታው የሚል ጥያቄ የሚያይ ነው። ይህን ችግር የሚያቃልል የማስተማር መማር ዘዴ አለ። ቀላል ነው። ስርዓቱ ቢስተካከል ኖሮ በጣም ቀላል ነው። ምክንያቱም inclusive education ወይም ደግሞ አካታች ትምህርት የሚባል ነገር አለ። በአማርኛ አካታች ትምህርት ነው የሚባለው። ራሱን የቻለ ነው አለሙ። ይሄ አካታች ትምህርት ደግሞ ማለት ምን መሰለ? ሁሉንም የሚያካትት፣ ሁሉም ሰው፣ ሁሉንም ተማሪ የሚያካትል የማስተማር ዘዴ ነው የሚያካትት። አካል ጉዳተኛ ካልሆኑ ጋራ አካል ጉዳተኞች የሚማሩበት፣ የትምህርት ፍላጎት ያላቸውን ጨምሮ ደግሞ እነዚህ ልዩ የትምህርት አሰጣጥ የሚያስፈልጋቸው ልጆች አሉ። በፈረንጅ ሀገር special needs ይባላሉ። እነሱንም ጨምሮ በዋና ትምህርት ቤቶች በሁለተኛ ደረጃም ይሁን በአንደኛ ደረጃ እንኳን ያን ያህል እንትን ባይባል እዛ ላይ ሌላ አይነት ዘዴ አለ። ሁለተኛ ደረጃ እና ዩኒቨርሲቲዎች፣ ኮሌጆች እዛ አካባቢ ሁሉ ሁለተኛ ደረጃ በተለይ እና አካታች የሚባል፣ አካታች ማለት inclusive education ይባላል። በጣም ጠቃሚ ጠቃሚ ዘዴ ነው። እሱን የትምህርት ሙያ የተማሩ ሰዎች የሚያካሄዱት ነው። ወሳኝ የስልጠና አካል ነው። ወሳኝ። ይሄ ሊሳካ የሚችለው ባለሙያዎች በኃላፊነት ቦታ ከተቀመጡና ከመንግስት ፖለቲካ ነፃ ሲሆኑ ነው። እያንዳንዱ የኢትዮጵያ ወጣት ጾታ፣ እድሜ፣ አንዳንዱ እኮ ቆይቶ ነው ትምህርት ቤት የሚገባው፣ ኢኮኖሚ ደረጃ፣ ብሔር ምንም ሳይወስነው ሁሉም በአንድ ላይ የመማር እድል እንዲመቻችላቸው በጥሩ ሁኔታ ማስተማር ከዳር ዳር ማንም ሳይቀር የሚማርበት ዘዴ መሆኑ ነው። ይሄ አካታች ትምህርት ወይም ደግሞ inclusive education የሚባለው። በዚህ ላይ ደግሞ ይገርመሃል፣ አይቻልም አይባልም። ምክንያቱም ሁሉም ሰው ሊጠቀምበት የሚችለው የዘመኑ ቴክኖሎጂ መጥቆ ሂዷል። አካታች ትምህርትን ማካሄድ ይቻላል። እኔ እንዲያውም ሁል ጊዜ ተማሪዎቼ ይስቃሉ መጀመሪያ ሲመጡ። ሁል ጊዜ የምለው ነገር አለ። በውስጤ ውስጥ ስላለ ነው። በውስጤ ስላለ፣ ትምህርቱንም በምማርበት ጊዜ ጠልቆ ስለገባኝ፣ እንዲሁም በልምድ ስለተካንኩበት ሁል ጊዜ የምላትና የማስቃቸው ነገር አለች። እኔ በበኩሌ አንደኛ ደረጃም ሁለተኛ ደረጃም አስተምሬ አላቅም። ግን ሁለተኛ ደረጃም አንደኛ ደረጃም መሆን ያለበትን ተምሬ አውቄዋለሁ። በመማር ነው የደረስኩበት። የማስተማር ሙያዬን የተገበርኩበት ሁል ጊዜ በዩኒቨርሲቲ እና በኮሌጅ ነው፣ ኮሌጆች ነው። ታዲያ ልክ አዲስ ተማሪዎች ሲመጡ ማስተማርን ስጀምር አንድሽም አንድሽም ሳትማሪ ከክፍሌ አትወጪም እላለሁ። ወደ አማርኛ ብዬው ነው እንጂ በእንግሊዝኛ ምንድን ነው የምለው? Nobody gets away without learning። ቀልዴን ይመስላቸውና ይስቃሉ። እኔ ግን የምሬን ነው። ማንም ተማሪ እኩል ተመቻችቶለት ሳይማር ማምለጥ የለበትም። ሳይማር ማምለጥማ ከጀመረ ልክ 12ኛ ክፍል ምናምን ሲደርስ ዶክተር ብርሃኑ እንዳደረገው መጨርገድ ሊመጣ ነው እዛ ላይ። እዛ ከመድረሱ በፊት ሳይማር ማምለጥ የለበትም። ለሁሉም እኩል እንዲመቻችላቸው መንግስትም ሆነ የትምህርት አካሉም ትምህርት ሚኒስቴሩም ሁሉም እዛ ላይ ነው መረባረብ ያለበት። እሱም ብቻ አይደለም፣ ወላጆችም መካተት አለባቸው። እስቲ ከጾታ እንጀምር። ያችን picture አሁንም አምጣልኝ። ከጾታ ልጀምር ነው። ያችን ፎቶግራፍ አምጣልኝ። ይህችን ተመልከቷት። እድሜያቸው ከፍ ሲል ሴቶች፣ እኔ አንዱን ነው ጾታን ነው ያነሳሁት። Okay፣ ሴቶች ልጆች እንግዲህ በዚህ በአካታች ትምህርት ከወንዶች ጋር እኩል መማር አለባቸው። እኩል መዳላት የለም፣ ምንም የለም። እና እድሜያቸው ከፍ ሲል ተፈጥሮ የምታመጣባቸው ወንዶች ላይ የማይታዩ አንዳንድ ነገሮች አሉ። አንዲት ልጅ ከክፍል መሃል ብድግ ብላ ስትወጣ አስተማሪው መረዳት አለበት። መረዳት አለበት። የት ነው የምትሄጂው ማለት የለበትም። No፣ ከክፍል ብድግ ብላ ስትወጣ መተው ነው ያለብህ።
ምንድን ነው የምታደርገው? ያን ጊዜ የሰለጠንክ አስተማሪ ከሆንክ የ group ትግበራ ትሰጣቸዋለህ ለሌሎቹ የቀሩት። እስቲ ይሄንን ተመካከሩ። Group የሚባል ነገር አለ። ተሰባስበው እርስ በራሳቸው የሚወያዩበት፣ ያንን እድል ተመልሳ እስክትመጣ እነሱ በዚያ እንዲቀጥሉ ታደርጋለህ። እሷ ተመልሳ ስትመጣ ለሴቶች ተማሪዎች ብሎ የተለየ ዕዳ እስክትመጣ መጠበቅ አለብህ። ምክንያቱም የምትወጣበት ተገዳ ነው፣ ተፈጥሮ አስገድዷት ነው። እና በየእንትኑ የሰለጠኑ አገር ውስጥ ለሴቶች ተማሪዎች ተብሎ የተለየ የተሟላ ድንገት ለሚመጣባቸው ቁሳቁስ ያለበት ቦታ መኖር አለበት። እና እዛ ትሄድና ቶሎ ብላ ትምህርቷን እንትን እንዳያመልጣት ልብሷንም መቀየር ካለባት አድርጋ አንዳንድ የንጽህና ነገሮችንም አድርጋ እንትን ትላለች፣ ትመለሳለች። ያን ጊዜ አንተ በቃችሁ group discussion ብለህ ወደ ዋናው ትምህርት ትመለሳለህ። ይህንን ማወቅ አለብህ። ስንቱ ነው ያንን የሚያውቀው ነው የኔ ጥያቄ። ስንቱ አስተማሪ ነው ያንን የሚያውቀው? ስንቱ ነው ልብ የሚለው? ኢትዮጵያ ውስጥ የምታየው ጉድ ነው። ቅድም ብያሃለሁ፣ 1444% ህንፃዎች፣ የትምህርት ቤት ህንፃዎች ተገንብተዋል። ይህንን picture እዩ፣ ይህንን ፎቶግራፍ እዩት። እንትን እኮ ነው። ልብ ብላችሁ ካያችሁት ግንብ ነው፣ ግንብ ነው። እዩት፣ ግንብ ነው። ይሄንን ኤፈርት የሰራው ግንብ ነው። ለሴቶች ግን የተከለለ ቦታ የለም።
ዶክተር ወንድሙ፣ አሁን ወደ ነገሩ ወደ እንትኑ አጠቃላይ እየሄድን እንግዲህ በእኔ አረዳድ አሁን ያመጣው ነጥቦች በሙሉ ያለውን ስርዓት የፊቱም የሆነ አሁኑ ፍትው አድርገው የሚያሳዩ ይመስሉኛል። ለመጠቃለያ ግን ለዚህ ሁሉ አሁን ላለንበት ችግር እንደ መፍትሄ ሊሆን የሚችለው የስርዓት ለውጥ ወደሚለው ነው የሚወስደን። እንግዲህ ያ ከሆነ በዛ ላይ ያለን አስተያየት አድርገህ ለአንድ 2 ደቂቃ ውሰድና ፕሮግራሙን እናጠቃልላለን።
ምንም ጥያቄ የለው። አንደኛ የስርዓቱ ካልተለወጠ በስተቀር፣ ይሄ ስርዓት ደግሞ ይሄ ስርዓት አንደኛ ጦረኛነቱን ማቆም አይችልም። ምክንያቱም ጦረኛ ነው። ለሱ ችግር መፍትሄው መፍቻው ቁልፍ ጦር ነው። ጦርነት ማለት ነው። እርስ በርስ እያፋጀን ነው። ምን አይነት ረዥም ረዥም የረዥም ግብ አለው? ምን አለው? የረዥም ትምህርት ራዕይ ምንድን ነው? የትምህርት ራዕዩ፣ የትምህርት ራዕይ ስንል የረዥም ጊዜ የትምህርት ግብ ማለት ነው። ያ ደግሞ ከ5 እስከ 10 ዓመት ወይም ከዚያም በላይ የሚሸፍን ጊዜ ነው። እነሱ ደግሞ በምንድን ነው የሚሞሉት መሰለ? በትናንሽ በትናንሹ tactical የሚባል ነገር አለ። በትናንሹ ግቦቹ ይተለሙና እነሱን እየተገበርክ ትሄድና በ10 ዓመት ውስጥ ይሄን ነው achieve ማድረግ አለብን፣ ይሄን ነው ማሳካት ያለብን ብለህ ትሄዳለህ። የብልጽግና መንግስት የረዥም ጊዜ የትምህርት ራዕይ ለማየት እና ለመገምገም በፍጹም እድል አላገኘሁም። እኔ አላገኘሁም በፍጹም። እና አሁን አንድ የወያኔ መንግስት ያስቀመጠው ነገር ነበረ። እሱም ምንድን ነው? እነሱ በዚያ በነበሩበት ጊዜ በሺ እንትናቸው አስበውት የነበረው በ2025 ሁሉም ሰው የሚማርበትን፣ በተለይ በ2030 ሁሉም ኢትዮጵያዊ የሚማርበትን እሱን ነው እንትን ብለው ያስቀመጡት። የለም፣ የሚተገበር አይመስልም።
የሚቀጥለው ላይ ብናሸጋግረው በደንብ ደግሞ በስፋት የሩጫ ነገር ሳይሆን ያለን ሰዓት አሁን የውስን ስለሆነች የእሱንና በብልጽግና ላይ ያልከውን በዛ በሚቀጥለው ሁለት ሌላ ዝግጅት ሊያስፈልገን ይችላል እና በዛ ላይ ልንሄድበት እንችላለን።
እንችላለን በዚያን ጊዜ።
እና ብዙም ምልህ የጾታን እኩልነት ለምሳሌ አንዱ ግብ አድርጎ የወሰደው ነው። ውጤቶችን ማሻሻል የሚለውን አንዱ ግቡ ነው። በፊት ነው፣ የወያኔ እንትን ነው እና ብዙ ነገሮች የተቀመጡ ነበሩ። በአሁኑ ጊዜ ግን አንዳቸውም ሊተገበሩ እንደማይችሉ ነው። እንዲያውም ስለዚህ ባናወራ ይሻላል። ምክንያቱም ጽድቁ ቀርቶብኝ በቅጡ በኮነነኝ አሉ። ሰላም ካለ እድገቱንም እንደርስበታለን።
ትክክል።
አገር የሚያስተዳድሩት ሹመኞች የሰላም ፍንጭ እንኳን ሲታይ ጦርነት አውርጅ እያሉ ምድሪቷን የሚደበድቡ ናቸው። ቅድም እንደነገርኩ ነው። ለአንድ ዓመት ያነደዱት እሳት አማራውን እየለበለበ ነው። ስለዚህ በየት በኩል ነው ይሄንን እቅድ እንኳ ቢኖር የሚተገበረው? እነሱ ሌላ ነው። እድገታችንም እዛ ላይ ይደርሳል ብለዋል። የተማረ አካል ከሌላቸው ደግሞ እድገት አይኖርም። እሺ፣ ይሄን በዚህ ዓመት ከዓለም ሁለተኛ፣ ሶስተኛ በቃ በሁሉ ነገር እንደርሳለን ብለው በ2050 ሁለት ሀገሮች ይኖራሉ። እኛ አንደኛው ነን። ድሃ በህልሙ ቅቤ ባይጠጣ እከክ በወረሰው ነበር ይባላል። በዚህ እናቁም።
አዎ፣ አይ እንግዲህ ዋናው ነገር አሁን ወደኋላ ያልካቸው እንደገና መመለሳችን አይቀርም ወደፊት በደንብ በጥልቀት። ለማንኛውም እንግዲህ በእውነቱ በዚህ በአጭር ጊዜ ውስጥ ይህንን ያህል በተለይ ከዚህ በፊት ያልተነገሩና መሰረት ልንይዝባቸው የሚገባን የሀገራችን የትምህርት ይዞታ ከየት ተነስቶ የት ደረሰ፣ አሁንስ ምን እየተደረገ ነው የሚለውን በአጭር ጊዜ ጠቅለል አድርገህ ለምታሳየን ሞክረሃል። ወደፊትም ትብብርህ አይለየንም። ላደረክልኝ ትልቅ ትብብር በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ በአጠቃላይ ዛሬ በኢትዮጵያን የትምህርት ሁኔታ በተመለከተ ከየት እስከ የት የሚለውን ዶክተር ወንድሙ ግልጽልጽ ባለ መንገድ አስጨብጦናል። ወደፊት የቀረ ቢኖርም እንደገና ይመለሳል፣ እንደሚተባበርን ነግሮናል። በእናንተ በኩል እንግዲህ የተለመደውን ትብብራችሁ አይለየን። ላደረጋችሁት ቆይታ አመሰግናለሁ።
እግዚአብሔር ይስጥልኝ።